የእግዚአብሔርን ሐሳብ የሳበ ትህትና። እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ። ገነትን ያህል ርስት፣ እግዚአብሔርን ያክል አባት ዙፋን ላይ ከመንጠልጠል በፊት ትህትና ይቀድማል። ለትሑታን ግን ምን ይሰጣል? ጸጋን ይሰጣል። የዚህ ዓለም ገዢ ሰይጣን አብዝቶ የሚጠላው የድንግል ማርያምን ጉዳይ ነው። ያ የእግዚአብሔርን ሐሳብ የሳበው የድንግል ትህትና ነው። ጽንሱ በማኅፀኔ በምን ዘሏል? በደስታ ዘሏል አለች። ዓለም ሳይፈጠር ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር አለ። እነሆ የጌታ ባሪያ፣ እርሷን ይዘን ወደ ቤታችን እንገባለን። አናፍርም በአማላጅነቷ፣ አናፍርም በእናትነቷ፣ አናፍርም በንጽህናዋ፣ በቅድስናዋ። ስለ እርሷ አብልጠን እንዘምራለን። ከልጇ በታች የሚገባትን ክብርና ውዳሴ እንሰጣታለን። በቅድስት ሥላሴ ስም ገጻችንን እንባርክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። ያው የምንማማረው ጥቂት በነገረ ማርያም ዙሪያ ይሆናል። የትምህርታችን ርዕስ የእግዚአብሔርን ሐሳብ የሳበ ትህትና። እስኪ ይህን ቃል በሉ፣ የእግዚአብሔርን ሐሳብ በሉ። አይሰማም። የማንን ሐሳብ? የእግዚአብሔርን ሐሳብ የሳበ ትህትና ይለናል። የእግዚአብሔርን ሐሳብ የሰውን አይደለም፣ የፍጡሩን አይደለም፣ የፈጣሪን ሁሉን ማድረግ የሚቻለውን ሁሉ ከእርሱ ሁሉ በእርሱ የሆነውን ደግሞም በከመ ፈቀደ ይገብር ወበከመ ሀለ ይፈጽም ብሎ ሊቁ እንደተናገረው እንደወደደ የሚሰራ እንዳሰበ የሚፈጽም ሐሳቡ ሁሉ የእርሱና የእርሱ ብቻ የሆነ ደግሞም ስለ እኔና ስለ እናንተ እኛ ለራሳችን ከምንለውና እኔ ለእኔ ይረባኛል፣ ለእኔ ይጠቅመኛል፣ ለእኔ ይሻለኛል ከምለው እሳቤ በላይ እርሱ ለእኔ የሚያስበው የተሻለ የሆነ በነቢዩ በቅዱስ ኤርሚያስ እንደተነገረው እግዚአብሔር በነቢዩ አድሮ እንደተናገረው እኔ ለእናንተ የማስባትን ሐሳብ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ተብሎ እንደተነገረው፣ ስለዚህ ይሄ ሕጸጽ የሌለበት፣ ጉድለት የሌለበት፣ ስህተት የሌለበት፣ በምንም ነገር እኔና እናንተን የማያሳዝን፣ ሊያሳርፈን፣ ሊያረጋጋን፣ ሊያጽናናን፣ በበረከት ሁሉ ሊሞላን የሚችለውን ድል ማድረግና በሞት መካከል ብንመላለስ ሞት በእኛ ላይ እንዳይነግስ የሚያደርገውን በልጅነት ጸጋ ውስጥ ያከበረንና የሚያከብረንን በሞገስና በኃይል የሚገልጠንን ይሄ የተለየውን ቅዱስ የሆነውን ሐሳብ እንግዲህ ይሄንን ሐሳብ ማለት ነው የእግዚአብሔርን ሐሳብ የሳበ ትህትና። ምን አይነት ትህትና ነው? የእግዚአብሔርን ሐሳብ የፈጣሪን ሐሳብ የሳበ ትህትና። ይሄ ትምህርታችን ርዕስ ነው። ለዚህ ርዕስ የመረጥነው የመጽሐፍ ቅዱስ ኃይለ ንባብ ወንጌላዊው ቅዱስ ሉቃስ እንደጻፈው ታሪኩን በሉቃስ ወንጌል በምዕራፍ 1 ቁጥር 38 ላይ እንዲህ ተብሎ የተነገረ ኃይለ ቃል አለ። ነ አመተ እግዚአብሔር ይኩነኒ በከመ ትቤለኒ ይላል። እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ። እስኪ ቃል በሉ፣ እነሆኝ በሉ እስኪ የጌታ ባሪያ እንደ ቃልህ ይሁንልኝ። የእግዚአብሔርን ሐሳብ የሳበ ትህትና ምን አይነት ትህትና ቢሆን ነው? ምን አይነት ትህትና ሆኖ ነው የእግዚአብሔርን ሐሳብ ወደዚህ የሳበው? ይሄ ትህትና ልዩ ትህትና ነው። ይሄ ትህትና እጅግ የተወደደ ትህትና ነው። ይሄ ትህትና እጅግ የከበረ ትህትና ነው። ይሄ ትህትና እግዚአብሔር ደስ የተሰኘበት ትህትና ነው። ይሄን ትህትና በእውነት ለእግዚአብሔር ያቀረበችውና በዚህ የትህትና ስጦታ ውስጥ የተመላች፣ ይሄን ትህትና የተላበሰች፣ ለዚህ ትህትና ራሷን ያዘጋጀች ንጽሕተ ንጹሐን ቅድስተ ቅዱሳን እመ አምላክ ወላዲተ አምላክ የአምላክ እናት አምላክን በድንግልና ጸንሳ በድንግልና የወለደችው ድንግል ማርያም ናት። ስሟ ይክበር ይመስገን፣ ሌላ አይደለም። የእግዚአብሔርን ሐሳብ የሳበ ትህትና። ለዚህ ትምህርታችን ርዕስ የመረጥነው የመጽሐፍ ቅዱስ ኃይለ ንባብ በሉቃስ ወንጌል ምዕራፍ 1 ቁጥር 38 ላይ የተጻፈውን ነው ብያችኋለሁ። ነ አመተ እግዚአብሔር ይኩነኒ በከመ ትቤለኒ፣ እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። ምን አይነት ትህትና ነው? መጀመሪያ የእግዚአብሔር ሐሳብ ምንድን ነው ስንል የእግዚአብሔር ሐሳብ እጅግ የተወደደ ነው። የእግዚአብሔር ሐሳብ ፍጥረቱን ሁሉ ለማዳን የፈቀደ ሐሳብ ነው። የእግዚአብሔር ሐሳብ በራሱ አርአያና መልክ የፈጠረውን የሰው ልጅ በገዛ ፈቃዱ በጠላት ምክር ተታሎ የልጅነት ጸጋውን አጥቶ ከክብር ከማዕረግ ዝቅ ብሎ ጸጋውን ተገፎ ገነትን ያህል ርስት እግዚአብሔርን ያክል አባት ያጣውን አዳምንና ያጣችውን ሔዋንን በማሰብ በውድቀት ውስጥ ብቻ አይደለም፣ በእርግማን ውስጥ ብቻ አይደለም፣ በሞት ውስጥ፣ ሞት ብቻ አይደለም፣ የሞት ሞት በመሞት በስጋ ሞት የነፍስ ሞት ተፈርዶባቸው በመንጸፈ ደይን ተጥለዋል። ለ5500 ዘመን በሲኦል በጨለማ ውስጥ ነበሩ። ስለዚህ ይሄንን የሰው ልጅ ማዳን ደግሞ የእግዚአብሔር ሐሳብ ነበር። ይሄን የሰው ልጅ መታደግ የእግዚአብሔር በጎ ሐሳብ ነበር፣ ፈቃድ ነበር። የእግዚአብሔር ልጆች፣ በዚህ በዮሐንስ ወንጌል በምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለሙን ከመውደዱ የተነሳ ተቀዳሚና ተከታይ የሌለውን አንድያ ልጁን እንዲሁ ለሞት አሳልፎ ሰጥቶታል ተብሏል። ስለዚህ የእግዚአብሔር ሐሳብ ያ በፈቃዱና በጠላት በዲያብሎስ ምክር ተታሎ ከክብሩ ከማዕረጉ ዝቅ ያለውንና በሞት ላይ ሞት የተፈረደበትን የሰው ልጅ ማዳን የእግዚአብሔር ሐሳብ ነበር። ይሄ የተወደደው የእግዚአብሔር ሐሳብ ነው። ይሄ እኔንና እናንተን ያረጋጋ ሐሳብ ነው። ይሄ ሐሳብ እኔንና እናንተን ከጭንቅ ከመከራ ያወጣ ሐሳብ ነው። ይሄ ሐሳብ እጅግ ነፍሳዊ ሐሴት ያገኘንበትና እንደገና ፍጹም የሆነውን ሕይወት የተላበስንበት ነው። ይሄ ሐሳብ ከሲኦል ወደ ገነት እንድንገባ ያደረገበት ሐሳብ ነው። ይሄ ሐሳብ ከዲያብሎስና ከሰራዊቱ ከአጋንንት ምርኮኝነት ነፃ ያወጣ ሐሳብ ነው። ስለዚህ የእግዚአብሔር ሐሳብ ይሄ ነበረ። እሱ የባሪያውን መልክ ለብሶ በአጭር ቁመት በጠባብ ደረት ተወስኖ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስ ነስቶ ከሦስቱ አካል አንዱ አካላዊ ቃል እግዚአብሔር ወልድ በባህሪ አባቱ በአብ በባህሪ ሕይወቱ በመንፈስ ቅዱስ በራሱም ፈቃድ ወደዚህ ዓለም መጥቶ ማዳን። ስለዚህ የእግዚአብሔር ሐሳብ አንድያ ልጁን ወደ ዓለም ልኮ እኛን ማዳን ነው። ስለዚህ ይህንን ሐሳብ ደግሞ የሳበው አንድ ልዩ ትህትና ነበር። የዚህ የትህትና ደግሞ ትልቋ ተዋናይና በዚህ የትህትና ስጦታ ውስጥ የነበረችና ይሄን ትህትና የተላበሰች እመ ትህትና የትህትና እናት የምንላት ወላዲተ አምላክ ድንግል ማርያም ናት። ስሟ ይመስገን። አሁንም ሌላ አይደለም የእግዚአብሔር ልጆች። ስለዚህ የእግዚአብሔርን ሐሳብ የሳበ ትህትና ይላል። መጀመሪያ ትህትና ምንድን ነው? እንግዲህ ትህትና ስንል ሰው ራሱን በዚህ አይነት መንገድ ሊገልጥ ግድ ያስፈልገዋል። ትህትና የማንኛውም መንፈሳዊ ሰው መገለጫ መሆን አለበት። ትህትና ከምንም ነገር በላይ ራስን ዝቅ ማድረግ ነው። በሆነውና እየሆነ ባለው ነገር ላይ ባለው ነገርና የኔ በሚለው ነገር አይደለም። እንደው የኔ በሚባለው ነገር ውስጥ እንኳን ራስን ከፍ አድርጎ አግንኖ አለመግለጥ ነው። ከኔ የሆነ አንዳች ነገር የለም ጌታ ሆይ፣ ይሄ ሁሉ የሰጠኸኝ ካንተ ነው፣ ይሄ ደግሞ ለአንተ ነው፣ እኔ በራሴ ምንም አይደለሁም። እንዲህ አይነቱን ትህትና እየኖረን እኮ ነው ይዘነው በውስጣችን ኖሮ የለም ይሄ ከኔ አይደለም፣ ሰጪው እርሱ ነው የሚባልበት፣ ራስን በዚህ መንፈስ የምንገልጽበት እንዲሁ ስናየው በቀላሉ ይሄ ነው ትህትና። ትህትና ራስን ከፍ ከፍ የማናደርግበት፣ ትህትና እኔ ከሁሉ በላይ ነኝ ብለን በውዳሴ ከንቱ የማንኮፈስበት፣ ትህትና ለእግዚአብሔር የሚመች ማንነት ነው። ለዚህም ነው እንግዲህ ስለ ትህትና መፍቀሬ ጥበብ ሶሎሞን ምን ይላል መሰላችሁ? በዚህ በምሳሌ 18 ቁጥር 12 ላይ ትህትና ይልና ክብርን ትቀድማለች ይላል። መጀመሪያ ስለ ትህትና እናያለን። ትህትና ምንን ትቀድማለች? ንገሩኛ። ክብርን። ከክብር በፊት ትህትና ያስፈልጋል። ትሁት የሆነ ሰው ክብር አለው። ይሄንን እመ አምላክ ድንግል ማርያም በጸሎቷ ሰዓት የተናገረችው ቃል አለ። ወትቤ ማርያም ታዐብዮ ነፍስየ ለእግዚአብሔር በሚለው በሉቃስ ወንጌል በምዕራፍ 1 ከቁጥር 48 ጀምሮ በምናነበው ኃይለ ቃል ላይ ምን ይላል መሰላችሁ? አዕበዮሙ ለትሑታን አለ። እመቤታችን ናት የተናገረችው። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ በሚለው ኃይለ ቃል ላይ በእውነት ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ ገብረ ኃይለ በመዝራዕቱ ወዘርኦሙ ለእለ ያዐብዩ ሕሊና ልቦሙ ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን። ይህን ቃል የተናገረችው ድንግል ማርያም ናት። ትዕቢተኞችን አለች በልባቸው ሐሳብ በትኗል አለች። ትዕቢተኞችን በልባቸው ሐሳብ በትኗል፣ ገዢዎችን ከዙፋናቸው አዋርዷል ካለች በኋላ ትሑታኑንም ከፍ ከፍ አድርጓል አለች። ትሑታኑንም ከፍ አድርጓል። ስለዚህ ለከፍታ፣ ስለዚህ ለክብር፣ ስለዚህ ለማዕረግ፣ ስለዚህ በአንድ ከፍ ባለ ቦታ ላይ ራስን ለማግኘት፣ ይሄም በእውነት እኛ ከፍ ብለን ለምንታይበት ቅድስና ሕይወት፣ ለመንፈሳዊ ሕይወት፣ ለተለየው ጸጋ፣ ለእንዲህ አይነቱ ክብር የምንበቃው በትህትና ሕይወት ስንኖር ነው። መጀመሪያ ትህትና ክብርን ይቀድማል ነው ያለው ሰለሞን። ከክብር በፊት ትህትና ይቀድማል። ወደ ክብር ስፍራ ለመምጣት፣ ወደ ክብር ስፍራ ለመሄድ፣ በክብር ዙፋን ላይ ለማረፍና ይሄን ክብር ለመቀበል በትህትና ራስን መግለጽ ያስፈልጋል። ዛሬ ዓለሙ የጠፋው እኔና እናንተ የጠፋን ይሄ ነው። ከትህትናችን ይልቅ ክብራችን ይቀድማል። በክብር ነው እኛ የምንገዳደለው። ስለ ክብር ነው እኛ የምንሽቀዳደመው። እኔ በልጥ እኔ በልጥ በሚለው ማንነት ውስጥ ነን ያለነው። ይሄ ደግሞ እግዚአብሔርን ደስ የማያሰኝ ማንነት ነው፣ የእግዚአብሔር ልጆች። ስለዚህ ትህትና ክብርን ትቀድማለች ይላል ሶሎሞን። ይመልስና ትህትናና እግዚአብሔርን መፍራት ባለጠግነት፣ ክብር፣ ሕይወትም ነው ይላል ሶሎሞን። ትህትናና እግዚአብሔርን መፍራት፣ አያችሁ፣ ትህትናና እግዚአብሔርን መፍራት ባለጠግነት፣ ክብር፣ ሕይወትም ነው ይላል ጥበበኛው ሶሎሞን በምሳሌ 22 ቁጥር 4 ላይ። ይሄ ትህትናን የተላበሰ ሰው እግዚአብሔር በቁጣው ቀን ይሰውረዋል። መጀመሪያ የትህትናን ታላቅነት መረዳት ያስፈልጋል። የትምህርታችን ርዕስ እስከ ዛሬ ያልሰማነው ልንሰማው የሚገባው የእግዚአብሔርን ሐሳብ የሳበ ትህትና። ይሄ ምስጢራዊ ነው። ሁሌ ምዕራፍና ቁጥር አትጠብቁ። የእግዚአብሔርን ሐሳብ ወደዚህ ምድር የሳበው ትህትና የማን ትህትና ነው? ምን አይነት ትህትና ቢሆን ነው? ከሦስቱ አካል አንዱ አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋን ከነፍሷ ነፍስ ነስቶ አምላክ ሰው፣ ሰው አምላክ የሆነባት ወላዲተ አምላክ በምን አይነት ትህትና ራሷን ብትገልጽ ነው? የእግዚአብሔርን ሐሳብ የሳበ ምን አልኩኝ? አይሰማም? የእግዚአብሔርን ሐሳብ የሳበ ምን? የእግዚአብሔርን ሐሳብ የሳበ ትህትና። ከክብር በፊት ትህትና ይቀድማል። ከማዕረግ በፊት ትህትና ይቀድማል። ከከፍታ በፊት ትህትና ይቀድማል። ዙፋን ላይ ከመንጠልጠል በፊት ትህትና ይቀድማል። ከፍ ለማለት ዝቅ ማለት ያስፈልጋል። ሩጫችን ከፍታ ላይ ነው። ሩጫችን ክብር ላይ ነው። ዝና ላይ ነው። ስም ላይ ነው።
ይሄ ነው ዛሬ ከማዕረጋችን ዝቅ ያደረገን። የመጀመሪያዎቹም የሰው ልጆች ተቀዳሚ ፍጥረት በአዳምና በሔዋን ሕይወት ውስጥ ብናይ ሩጫቸው ምን ላይ ነበር? ከፍታ ላይ ነበር እኮ አይደለም? ያ ጠላት ዲያብሎስ በእባብ አድሮ ሲመጣ ምን ነበር ያለው? ይሄን ዕፀ በለስ በበላችሁ ጊዜ ዓይናችሁ ምን ይሆናል? ይገለጣል አለ። ዓይናችሁ ይበራል፣ እንደርሱ እናንተም ገዢ ትሆናላችሁ፣ አለቃ ትሆናላችሁ፣ እናንተም የፍጥረቱ ሁሉ የፈጣሪነትን ክብር ታገኛላችሁ ብሎ እኮ ነው ያታለላቸው። ወገኖቼ ዛሬም እኔና እናንተ በ40ና በ80 ቀን የተቀበልናትን ሀብተ ወልድና ስመ ክርስትና ያገኘንባትን ይህችን ርትዕት የሆነችዋን ኦርቶዶክሳዊ ተዋሕዶ ሃይማኖታችንን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከቅድስት ሥላሴ በጥምቀት ያገኘነው ልጅነት እያጣን ያለነው ለክብር ነው፣ ለዝና ስንሽቀዳደም ነው። የእግዚአብሔር ልጆች፣ ስለዚህ ትህትና ክብርን ትቀድማለች ይልና ይሄ ትህትና ይላል እግዚአብሔር በቁጣው ቀን እንድንሰወር ያደርገናል። ትህትናን የተላበሰ ሰው በእግዚአብሔር የቁጣ ቀን የተባለው በዚያ ሰዓት እግዚአብሔር እርሱ እግዚአብሔር ወልድ ኢየሱስ ክርስቶስ አምላካችን መድኃኒታችን ለፍርድ ወደዚህ ምድር በሚመጣበት ሰዓት ላይ ሰማይ እንደ ብራና ጠቅልሎ ምድር እንደ ሰም አቅልጦ በሚያሳልፍበት ሰዓት ላይ ያን ጊዜ በቁጣው ቀን ትህትና እኛን ይሰውረናል። በትንቢተ ሶፎንያስ ምዕራፍ 2 ቁጥር 3 እንደተጻፈው። ስለዚህ አሁን የአንድ ክርስቲያን ትጋቱ ምን ላይ መሆን አለበት ነው? በምን ላይ ነው መትጋት ያለብን? በምን ላይ ነው ራሳችንን አሁን ማበርታት ያለብን? በምን ላይ ነው ራሳችንን አሁን ማጽናት ያለብን? ስለምን ነገር ነው ራሳችንን ዕለት ዕለት ማዘጋጀት ያለብን ብንል የትህትናን ስራ በመስራት ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 12 ቁጥር 16 ላይ ምን አለ? መትጋት ያለብን የትህትናን ስራ ብቻ ለመስራት ነው ይላል። መትጋት ያለብን መጀመሪያ የትህትናን ክብር እያየን መሄድ ስላለብን መልስና የሐዋርያ በቆላስይስ መልእክቱ በምዕራፍ 3 ቁጥር 12 ላይ ለቆላስይስ ምዕመናን በላከው መልእክቱ እንዲህ እያለ ያመጣዋል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 3 ቁጥር 12 ላይ ምን ይላል መሰላችሁ? እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ ይላል። እንደ እግዚአብሔር ምርጦች ነው ያለው። የእግዚአብሔር ምርጦች እሱ የወደዳቸው የመረጣቸው ያከበራቸው ቅዱሳኑ ናቸው። ስለዚህ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ አለ፣ የተወደዳችሁ ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ፣ እርስ በርሳችሁ ትዕግስትን አድርጉ አለ። አሁን ትዕግስትን ልበሱ ይላል። ይህን ቃል ደግሞ ሊቀ ሐዋርያት ቅዱስ ጴጥሮስ እንዲህ እያለ ያመጣዋል ሲያጸናው፣ ቃል በቃል ሲያጸናው ሊቀ ሐዋርያት ቅዱስ ጴጥሮስ በምዕራፍ አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ ይህን ቃል እንዲህ ይላል፣ እንዲህ እያለ ያመጣዋል። ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ ይላል። እርስ በርስ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ምን ይሰጣል? ጸጋን ይሰጣል አለ። ማን ይመስገን? እናመስግነው እግዚአብሔርን። ለትሑታን ግን ጸጋን ይሰጣል አለ። ሁላችሁም ነው ያለው ቅዱስ ጴጥሮስ። ይደንቀኛል። እርስ በርሳችሁ እየተዋረዳችሁ እኔ በልጥ እኔ በልጥ የሚለውን ተውት አለ። እኔ አዋቂ ነኝ የሚለውን፣ እኔ ቅዱስ ነኝ የሚለውን፣ ከኔ በላይ ለአሳር የሚለውን፣ ይሄ የስም የዝና የክብር እሽቅድድሙን ተውት አለ። በዚህ መንገድ ጽድቅ የለም አለ። ቅዱሳን እንዲህ ናቸው። የራሳቸው ክብር ከሚገለጥ ይልቅ የወዳጆቻቸው ክብር ቢገለጥ ይወዳሉና። ይህንን ነው የምናየው። በገድለ ቅዱሳን የምናየው ይህንን ነው። በገድለ ሐዋርያቱ የተጻፈው ይህንን ነው። በግብረ ሐዋርያት ሥራ ላይ እውነቱ ይሄ ነው። የእግዚአብሔር ባለሟሎች ምርጦቹ ቅዱሳን ራሳቸውን ዝቅ ማድረግ ነው የሚታወቁት። ስለዚህ ቅዱስ ጴጥሮስ ምን አለ? ሁላችሁም እርስ በርሳችሁ እየተዋረዳችሁ ትህትናን እንደ ልብስ ታጠቁ አለ። ትዕቢትን አይደለም፣ አያችሁ፣ መታጀርን አይደለም ጌጥ ማድረግ፣ ከንቱ ውዳሴን አይደለም መልበስ፣ እኔ አዋቂ ነኝ የሚለውን የግብዝነትን ማንነት አይደለም መልበስ። ትህትናን አለ እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ምን ይሰጣል? አይሰማም። ጸጋን ይሰጣል። ለትሑታን ምን ይሰጣል? ጸጋን ይሰጣል አለ። እሺ ወደ ሐሳቡ እንመለስ። የእግዚአብሔርን ሐሳብ የሳበ ትህትና የማን ትህትና ነው? ንገሩኝ። አሁን አቤት፣ የእመቤታችን የድንግል ማርያም ትህትና ነው። የወላዲተ አምላክ የድንግል ማርያምን ትህትና ፍጡር በራሱ ነገር የለውም። ይሄን ትህትና የተላበሰ ፍጡር የለም። የእመቤታችን ትህትና ከፍጡራን ሁሉ በላይ የተለየ ትህትና ነው። ማንም ፍጡር ከእርሷ ትህትና ጋር አይነጻጸርም። በእመቤታችን ውስጥ የተገለጸውና የታየው ትህትና ፍጡር በራሱ ያሳየበት ትህትና አይደለም። ይሄን ትህትና ማንም ፍጡር ጋር የለም። እመቤታችን ጋር ብቻ የተገኘ ትህትና ነው። ይሄ ትህትና ነው እንግዲህ እግዚአብሔር የራሱ ሐሳብ ስቦት ወደዚህ እንዲመጣ ያደረገው። አንዱ ይሄ በሚስጥር ስንነጋገር ነው። ምናልባት ቃሉ እንደሚለው በእውነትም ፍቅር ሳቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት ይላል ሊቁ አይደለ? እግዚአብሔር ወልድን ከላይ ከአርያም ስቦት ወደ ምድር ያመጣው የማ ፍቅር ነው? የሰው ልጆች ፍቅር አገብሮት ይላል። የእመቤታችን ትህትና ይሄ አንዱ መገለጫ ነው። ይሄ እኮ ነው እሱ መጣ። ነገር ግን ወደዚህ እንዲመጣ መጀመሪያ ለእርሱ የሚፈልገውን ነገር እርሱ ደግሞ ግድ ያስፈልገዋል። እግዚአብሔር በባህሪው ንጹሕ ባህሪ ነው። ስለዚህ ንጽህናን፣ ቅድስናን፣ ትህትናን የተላበሰች ደግሞ ለእርሱ የምትመች ደግሞ ማደሪያው ይፈልጋል። ያቺ ደግሞ የእግዚአብሔርን ሐሳብ በእውነት ወደ እሷ እንዲመጣ ያደረገ ትህትናን የተላበሰች ድንግል ማርያም ናት። የድንግል ማርያም ትህትና ከፍጡር ሁሉ በላይ የተለየ ትህትና ነው። በወላዲተ አምላክ ላይ የታየው ትህትና በማንም ፍጡር ላይ አልታየም። ማንም ፍጡር ይህን ትህትና አልተላበሰም። ይሄ ትህትና ለአንዲቷ ድንግል አሐቲ ይእቲ ለእማ ለእናቷ አንዲት ለሆነችው፣ ወኅሪት ይእቲ ለእንተ ወለደታ ለእናቷ ለሔዋን አንዲት ናት። ለወለደቻትም ለቅድስት ሐና አንዲት ናት። ለሐናም ለወለደቻት አንዲት ናት። ለእናቷም ለሔዋን አንዲት ናት። ይሄን ትሕትና የተላበሰች ድንግል ማርያም ናት። የእመቤታችን ትሕትና ከፍጡር ሁሉ በላይ ይለያል። በዚህ ትሕትና ውስጥ ማንም የተገለጸ የለም። ይህን ትሕትና ተላብሳ ነው እንግዲህ እርሱ እግዚአብሔር በእውነት እኛን ከመውደዱ የተነሳ አንድያ ልጁን ወደዚህ ላከ። እንዲህ ይላል ሊቁ ይሄን እውነት ሲናገር በአማን ነጸረ እግዚአብሔር አብ ይላል። ቅዱስ አባ ሕርያቆስ በቅዳሴ ማርያሙ ላይ ምን ይላል መሰላችሁ? በአማን ነጸረ እግዚአብሔር አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ ወውስተ ኩሉ አጽናፍ አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሰምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር ይላል። የሚደንቅ ነው። እግዚአብሔር አብ በሰማይ ሆኖ አለና ምስራቅንና ምዕራብን ሰሜንንና ደቡብን ዳርቻዎቹንም ሁሉ በእውነት ተመለከተ ይላል። አሁን ተመልከቱ፣ እግዚአብሔር ይሄን አባ ሕርያቆስ ነው በቅዳሴ ማርያሙ ላይ በእግዚአብሔር መንፈስ ቅዱስ ምስጢር ገላጭነት የተናገረው። በአማን ነጸረ እግዚአብሔር አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ። ቀላል ምስጢር አይደለም። እግዚአብሔር አብ በሰማይ ሆኖ ምስራቅንና ምዕራብን ሰሜንንና ደቡብን ዳርቻዎችንም ሁሉ በእውነት ተመለከተ አለ። ምን አደረገ? አይሰማም። ምን አደረገ? ነገረ ማርያም እኮ እየተማርን ነው። የዚህ ዓለም ገዢ ሰይጣን አብዝቶ የሚጠላው የድንግል ማርያምን ጉዳይ ነው። ስለዚህ ውሳጣዊ ጆሮአችንን ኮርኩረን ሕሊናችንን በዚህ ቃል ላይ አሳርፈን ልቦናችንን ለዚህ ለተወደደው ቃል ከፍተን በምታሳርፈን፣ በምታጽናናን፣ እንባችንን በምታብስ፣ ሐዘናችንን በደስታ በምትቀይር፣ ልመናዋ፣ ጥያቄዋ፣ ምልጃዋ ወደር የሌላት፣ አለማመኗ ልዩ፣ ጥያቄዋ ልዩ፣ የእናትነቷ ክብር ልዩ፣ የድንግልናዋ ክብር ልዩ፣ የንጽህናዋ ክብር ልዩ፣ የትህትናዋ ክብር ልዩ የሆነችዋል ወላዲተ አምላክ ድንግል ማርያምን እኮ ነው እያነሳን ያለነው። የእግዚአብሔር ልጆች፣ ለዚህ ነው እግዚአብሔር አብ በሰማይ ሆኖ ምስራቅንና ምዕራብን ሰሜንና ደቡብን ዳርቻዎችን ሁሉ በእውነት ተመለከተ አለና ተነፈሰ አለ። ምን አደረገ? ይደንቃል አገላለጹ። ተነፈሰ፣ ከዚያስ አሻተተ። ፍለጋ ነዋ። እንዳንቺ ያለ አላገኘም አለ። በምን? በልዩ ትህትናሽ እንዳንቺ ያለ አላገኘም። ወሰምረ መዓዛ ዚአኪ አለ። ያንቺን መዓዛ ወደደ። የምንሽን? የትህትናሽን መዓዛ። የእግዚአብሔርን ሐሳብ ምን ያደረገ ትህትና ነው ያለው? ኧረ አይሰማም። የሳበ ምን? ትህትና። የእግዚአብሔርን ሐሳብ የሳበ ትህትና። እንዳንቺ ያለ አላገኘም። በምን? በትህትና፣ በንጽህና፣ በቅድስና፣ በድንግልና፣ የእግዚአብሔርን ሐሳብ በተለየ መንገድ በመረዳት እንዳንቺ ያለ አላገኘም። ያንቺን መዓዛ ወደደ። መዓዛ ንጽህናሽን፣ መዓዛ ቅድስናሽን፣ መዓዛ ድንግልናሽን፣ ይሄን የትህትና መዓዛሽን ወደደ። ደም ግባትሽንም ወደደ። ከዚህ በኋላ ልክ በዮሐንስ 3:16 እኛን ከመውደዱ የተነሳ አንድያ ልጁን ወደ ዓለም ላከ እንዳለው ቅዱስ ዮሐንስ፣ ተመልከቱ ወንጌሉ ከቅዳሴው ጋር እንዴት እንደሚገናኝ። ሊቁ ይሄንን ያመጣው የሚወደውንም ልጁን ወደ አንቺ ሰደደ አለ። ከዚህ የበለጠ ምን አለ? የሚወደው ወፈነወ ኀቤኪ ወልዶ ዘያፈቅር፣ የሚወደውንም ልጁን፣ ተቀዳሚና ተከታይ የሌለውን አንድያ ልጁን ወደ አንቺ ሰደደ። ለምን? ከፍጥረቱ ሁሉ በላይ አንቺ ትህትናሽ ተለይቷልና። የሚደንቀው ይሄ ነው። የእመቤታችን ትህትና የተገለጠው እኮ መልአኩ ቅዱስ ገብርኤል በስድስተኛ ወር ተልኮ ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች፣ እሱ ወደሚጠብቃት አረጋዊ ዮሴፍ ወደ አንዲት ድንግል ከእግዚአብሔር ዘንድ ተልኮ መጣ። ያን ጊዜ ቅዱስ ገብርኤል እመቤታችን ድንግል ማርያም የአምላክ እናት እንደሆነች፣ አምላክን በድንግልና ጸንሳ በድንግልና እንደምትወልድ ይህን ሁሉ እየነገራት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች እያለ ነገራት። የእመቤታችን ግን አቀባበል እንዴት ነበር? ጸጋን የሞላብሽ ሆይ ደስ ይበልሽ እያለ፣ ጌታ ከአንቺ ጋር ነው፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ እያለ እየነገራት፣ እርሷ ግን ባየችው ጊዜ ከንግግሩ በጣም ደነገጠችና ምን አለች? ይህ እንዴት ያለ ሰላምታ ነው አለች። ትህትና አይደንቅም? ይህ እንዴት ያለ ሰላምታ ነው? ወገኖቼ በደንብ እናስተውል። ዛሬ ለዚህ ትህትናን የተላበሰች እናት ብንዘምርላት፣ ብናመሰግናት የበለጠውን ውዳሴና ክብር ከልጇ ተከታይነት፣ ልጇ የክብር ባለቤት የምስጋና ባለቤት ነው። ከልጇ ቀጥለን ብናመሰግን ያንስባታል እንጂ ይበዛባታል? አዎ፣ ያላወቀው ትውልዱ ይህንን ነው። የተሰወረበት ምስጢር ይሄ ነው። የጨለመበት ድንቁ ቁልፍ ምስጢር ይሄ ነው። የዚህ ዓለም ገዢ ሰይጣን ይሄንን እውነት እንዳያውቁ የብዙዎቹን ሕሊና ሰውሯል ጠላት። እመቤታችን ይህን ሁሉ ሰላምታ ከቅዱስ ገብርኤል በሰማች ጊዜ ምን ነበር ያለችው? ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው እንዴ! ይሄ እኮ የሚደንቅ ነው።
ይሄ ትህትና ቃል እኮ ነው። ይህ እንዴት ያለ ሰላምታ ነው አለች። ምክንያቱም ይሄ ለእኔ አይገባኝም እኮ ነው። አንዳንድ ጊዜ ሰዎች እንዲህ ይላሉ፣ ወዳጄ አቤት አንተን አይነት ቅዱስ ሰው እኮ የለም ይባላል። ተው ተው ለእኔ እንዲህ አትበለኝ ይላል። አውቆ እኮ ነው በልቡ ቅዱስ ብቻ ይለኛል እንዴ? ከዚህም በላይ እንደሆንኩ አያውቅም እንዴ? እየሰማችሁኝ ነው? ወዳጄ አንተን አይነት እኮ አዋቂ የለም ይለዋል። ይህ ሰውዬ እንዴ ኧረ ተው እባክህ እኔ አዋቂ አይደለሁም ይላል። ምን ማለቱ መሰላችሁ? አዋቂ አይደለሁም ሲል በራሱ ግን በልቡ አይደለም፣ በአፉ እኮ ነው ትህትናው የሚገለጠው። በልቡ ግን አዋቂ ብቻ ይለኛል እንዴ? ስንት እንደተማርኩ አያውቅም እንዴ? ስንት ዲግሪ እንዳለኝ አያውቅም? በስንት ስጋዊ እውቀት ውስጥ እንዳለፍኩ አያውቅም? በስንት ጥበብ ውስጥ እንዳለፍኩ አያውቅም እንዴ? አዋቂ ብቻ ብሎ ይከድነኛል እንዴ? ከአዋቂዎች በላይ የሊቅ ሊቅ ብለኝስ እያለ እኮ ነው። አውቆ እኮ ነው። አፋዊ ትህትና እንጂ ልባዊ ትህትና አይደለም። የሚደንቃቸው ይሄ እኮ ነው። ዛሬ በሁላችን ሕይወት ውስጥ ያለው ይሄ ነው። አንዳንድ ጊዜ ሰው ራሱን ዝቅ ያደረገ ለማስመሰል የሆነ ቦታ ላይ ሲቆም ስታዩ የማስመሰል ሕይወት፣ እንደኔ አይነት በደለኛ፣ እንደኔ አይነት ተላላፊ፣ እንደኔ አይነት ኃጢአተኛ፣ እንደኔ አይነት በርኩሰት ሕይወት ውስጥ የወደቀ ሰው የለም ይልና በአደባባይ ይላል። ከዚያ በኋላ አንተ እርኩስ ቢለው ይገለዋል መልሶ ያንን ሰው። እየሰማችሁ ነው። ራሱን ኃጢአተኛ ነኝ አለ፣ በደለኛ ነኝ አለ። እንዴ አንተ እኮ ኃጢአተኛ ነህ ቢለው በጸጋ አይቀበልም፣ እሺ አይለው። ዛሬ እኔና እናንተ ሕይወት ውስጥ ያለው የማስመሰል ትህትና ነው። የእመቤታችን ትህትና ግን ከልብ የመነጨ ትህትና ነው። በልቧ ውስጥ የታተመ ትህትና ነው። ይሄ ትህትና የተሰጣትና ለዚህ ትህትና ደግሞ የተገባች እናት ሆና የተገኘች ናት። ለዚህ ነው እንዲህ ያለ ሰላምታ አለች። ይህ እንዴት ያለ ሰላምታ ነው ብላ አሰበች። ወዲያው መልአኩ ደግሞ እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ እያለ ይሄን ቃል ተናገረ። ወዲያው መለሰችና እመቤታችን ወንድ ልጅ ትጸንሻለሽ ትወልጃለሽ እያለ ሲናገራት ወንድ ሳላውቅ ይህ እንዴት ይሆናል አለች። ዛሬ አስቸጋሪ እኮ ነው። ዛሬ የሆነች ነገር እኛ አግኝተን እንኳን እንዲህ በመልአኩ ተነግሮን እኮ አይደለም። አንዳንድ ጊዜ የአንዲቷ ዕለት ራእያችን ከክብር ታሳንሰናለች። ሐሰት አይደለም አይደለ? የሆነ ቦታ ሱባኤ እንገባና ከዚያ በኋላ ስንል ውይ ዛሬ እኮ እዚህ ገዳም ገባሁና ወይ ስሪንቃን በለው እንደ ምሳሌ አርሴማ ሄድኩኝ። ከዚያ በኋላ ገና በገባሁ እኮ ነው በግማሽ ሰዓት መጣችና እናቴ ሰማዕቷ ቀሰቀሰችኝ። ይደንቃል። እንዲህ አለችኝ። እመቤታችን ጋር ያልነበር ትህትናዋ ከመልአኩ የተነገረውን የእግዚአብሔርን ሐሳብ በልቧ ይዛ እንድትጠብቀው አደረጋት። ነገሮች ሁሉ እስኪከናወኑ ድረስ ማርያም በልቧ ይዛ ትጠብቀው ነበር ይላል የእግዚአብሔር ሐሳብ። ያ የእግዚአብሔርን ሐሳብ የሳበው የድንግል ትህትና ነው። የእግዚአብሔርን ሐሳብ የሳበ ትህትና የወላዲተ አምላክ ትህትና ነው። ወገኖቼ የድንግል ማርያምን ትህትና ነው የምናየው። መልአኩ ሲላት ወንድ ሳላውቅ ይህ እንደምን ይሆንልኛል አለች። ከዚያስ በኋላ ምን አለ? እነሆ ኤልሳቤጥ እኮ ካረጀች ካፈጀች በኋላ ጸነሰች፣ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ነበር ለነበረችው ይህ ስድስተኛ ወር ነው ካለ በኋላ መልአኩ ራሱ ተደንቋል። እመቤታችን ነገሮችን ሁሉ አዎ በፍጹም ትህትና እያነጋገረችው ለመቀበል መጀመሪያ ሰላምታው ለእኔ አይደለም፣ እንዲህ ያለ ሰላምታ እንዴት ያለ ሰላምታ ነው አለች። እንደገና ትጸንሻለሽ ትወልጃለሽ ሲላት ይሄ እኮ የሚሆነው አለ፣ ይሄ የሚሆነው በእግዚአብሔር ድንቅ ምስጢር ነው። ያለ ወንድ ዘር ነው የምትጸንሺው፣ በድንግልና ጸንሰሽ በድንግልና ትወልጃለሽ። ይሄ በመንፈስ ቅዱስ ድንቅ ምስጢር የሚከናወን ነው እያለ እየነገራት ወንድ ሳላውቅ ይህ እንደምን ይሆናል? ከዛ የኤልሳቤጥን መጽነስ የአክስቷ ኤልሳቤጥን ጸንሳ መገኘት መልአኩ ነገራትና ከዚያ ምን አለ? ለእግዚአብሔር የሚሳነው ነገር የለምና አላት። ይሄ መደምደሚያ ነው። አሁን እስኪ በሉ ለእግዚአብሔር በሉ የሚሳነው ነገር የለምና። ለማን የሚሳነው ነገር የለም? አሁን ይሄ መደምደሚያ ነው። ለእግዚአብሔር የሚሳነው ነገር የለም። እስመ አልቦ ነገር ዘይሳነው ለእግዚአብሔር። ወገኖች ይሄ ዓለሙ ሁሉ ሊቀበለው የሚገባው ነገር ነው። ዛሬ ሁሉን ማድረግ የሚቻለውን የእግዚአብሔርን አሰራር በጸጋ እኛ መቀበል አቅቶን በልጅነት ጸጋ ውስጥ ከእግዚአብሔር አሰራር ጋር ስንሟገት ስንታገል ነው አወዳደቃችን እየከፋ፣ ሞታችን እየፈጠነ፣ ስብራታችን እየጸና፣ ከክብር ከማዕረግ ዝቅ እያልን ዛሬም ወደ ጥፋት፣ ዛሬም ወደ እልቂት፣ ዛሬም ወደ ልዩ ጭንቅና መከራ ውስጥ የምንገባው ይሄንን ሁሉን ማድረግ የሚቻለውን የእግዚአብሔርን አሰራር በጸጋ መቀበል አቅቶን እኮ ነው። ይቺ በጸጋ የተሞላች ድንግል፣ ጸጋን የተመላሽ የተባለች፣ ጸጋን በምልአት የተሰጣት ድንግል፣ ተሰፍሮ ተመዝኖ ተለክቶ ያልተቀበለች ድንግል፣ የእሷን ጸጋ ማንም ሊመዝነውና ሊሰፍረው የማይችለው ይሄንን በልዩ ጸጋ የተዋበችዋ ድንግል ለእግዚአብሔር ምን የሚሳነው ነገር አለ ካላት በኋላ ሌላ ጥያቄ አላቀረበችማ። አማኝ ናታ፣ አማኝ ናት። ከዚህ በኋላ ወላዲተ አምላክ ጥያቄ አላቀረበችም። እውነት ለእግዚአብሔር ምንም ነገር የሚሳነው የለም። ስለዚህ ድንግል ማርያም ምን አለች? ይሄን ካላት በኋላ ከዚህ በኋላ ሌላ ጥያቄ አያስፈልግም። ሁሉን ማድረግ የሚቻለው ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ የሆነው እግዚአብሔር ነው። ይህን ታውቃለች። ሁሉን ማድረግ የሚቻለው እርሱ ነው። ሁሉን ታደርግ ዘንድ ቻይ አንተ ብቻ ነህ የተባለው እርሱ ነውና ስለዚህ መልአኩ ለእግዚአብሔር የሚሳነው ነገር የለም ሲላት ወዲያው ምን አለች? እነሆኝ የጌታ ባሪያ አለች። ከዚያስ እንደ ቃልህ አያችሁ፣ በቃ ከዚህ በኋላ ጥያቄ የለኝም፣ እነሆኝ የጌታ ባሪያ። ምን አይነት ትሕትና ነው! የእግዚአብሔርን ሐሳብ የሳበ ትሕትና ይሄ ነዋ። እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ ይደረግልኝ አለች። እነሆኝ የጌታ ባሪያ፣ እውነት ለእግዚአብሔር የሚሳነው ነገር የለም። አመነች። የምታምን እናት ነች። አማኝ ናት። በእግዚአብሔር ሐሳብ ላይ ጥርጥር የላትም። የእግዚአብሔርን ሐሳብ ከፍጥረቱ ሁሉ በላይ የተረዳች እንደ እመቤታችን ያለ ማንም የለም። እስኪ በሉ የእግዚአብሔርን ሐሳብ በሉ ከማንም ፍጡር በላይ የተረዳች የአምላክ እናት ወላዲተ አምላክ ድንግል ማርያም እርሷ ብቻ ነች። ስሟ ይመስገን፣ እርሷ ብቻ። ይህን ቃል በጊዜው ጊዜ የተናገረው ቅዱስ ሄሬኔዎስ የተባለው የነገረ ማርያም ሊቅ ነው። ምን አለ? የእግዚአብሔርን ሐሳብ አለ ከማንምና ከማንም ፍጡር በላይ የተረዳች እመቤታችን ብቻ ነች። ይህንን የእግዚአብሔርን ሐሳብ ለመቀበል ብዙዎቹ ጸኖባቸዋል። አልፎ ተርፎ አምላክ ወልደ አምላክ እሱ በሥጋ ማርያም ተገልጾ በአጭር ቁመት ጠባብ ደረት ተወስኖ በዚህ ምድር ላይ ሲመላለስ ከዓለም ለይቶ የመረጣቸው፣ የወደዳቸው፣ ያከበራቸው፣ ለጨለማው ዓለም ብርሃን ላልጫው ዓለም ጨውነት ያለውን ቃል እየሰጡ ዓለሙን በብርሃን ቃል እንዲመሩ ያዘዛቸው ሐዋርያቱ እንኳን እኮ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሐሳብ ላይ ጥርጥር ነበረባቸው። ነበር አልነበረም? ንገሩኛ። ቅዱሳን ሐዋርያት ይጠራጠሩ ነበር አልነበረም? ነበረ። ታምራት ሲያደርግ ይደነግጣሉ። ተመልሶ የሆነ ነገር ደግሞ ሲደርስባቸው ይደነግጣሉ። ይሄ እኮ ነው እንዴ! ታዲያ በዚህ መንገድ ትናንት ይሄን አድርጓል፣ ዛሬስ? በሁለት ሐሳብ ውስጥ ነበር የሚመላለሱት። የእግዚአብሔርን ሐሳብ ያልተረዳው ሊቀ ሐዋርያት ጴጥሮስ ጋር ልምጣላችሁ። በጊዜው ጊዜ እሱ ወደዚህ ዓለም የመጣው ዓለምን ለማዳን ነው። ክርስቶስ እኔ ራሴን አሳልፌ እሰጣለሁ፣ ከምድር ከፍ እላለሁ፣ በኢየሩሳሌም እገለጣለሁ፣ እሞታለሁ እያለ ስለ መስቀሉ ሞት ሲናገር ጌታ ሆይ ለአንተ ሞት አይገባም፣ አንተማ አትሞትም፣ መሞት የለብህም፣ ከአንተ በፊት እኔን እያለ ይሰጥ ነበር። የማንን ሐሳብ ባለመረዳት? ንገሩኛ። የማንን ሐሳብ ባለመረዳት? ወላዲተ አምላክ ድንግል ማርያም የልጇን ሞት ታውቃለች እኮ በመስቀል ላይ እንደሚሰቀል፣ ስጋውን እንደሚቆርስ፣ ደሙን እንደሚያፈስ። ድንግል ማርያም ግን ይሄንን የእግዚአብሔርን ሐሳብ አምና ነው የተቀበለችው። ከማንምና ከምንም በላይ የሚደንቅ አይደለም ታዲያ? ይሄ እኮ የሚመጣው በትህትና ነው። ዛሬ ምስጢር ሁሉ የሚገለጸው በትህትና ነው። በድፍረት ጸጋችን ይነጠቃል። ብዙዎቹ ይህን አጥተዋል። ትላንት የነበረን የዝማሬው፣ ትላንት የነበረን የስብከቱ፣ ትላንት የነበረው የማህሌቱ፣ ትላንት የነበረው የቅኔው ምስጢር፣ ትላንት የነበረው የብሉያት የአዲሳቱ፣ ትላንት የነበረው የሊቃውንቱ፣ ትላንት የነበረው በቤተ ክርስቲያን ምስጢራት ላይ የመራቀቁ ያ ሁሉ ይጠፋል። ምን ከሌለን?
አይሰማም። ትህትና ማንን ትቀድማለች? ክብርን ትቀድማለች። አረ በደንብ ተከታተሉ ወገኖቼ። እኛ እኮ ስናጣ ነው ትሁት የምንሆነው፣ ሲጎልብን ነው ትሁት የምንሆነው፣ ስንቸገር ነው ትሁት የምንመስለው፣ ግራ ገብቶን ተስፋ ስንቆርጥ ነው ትሁት የምንሆነው። አለባበሳችን ሲያምር፣ ተሰሚነት ስናገኝ፣ ተደማጭነት ስናገኝ፣ አጃቢዎች ሲበዙልን፣ ቲፎዞ ስናበዛ ኩራታችን የትየለሌ ነው። ትንሽ የስልጣን ኮርቻ ላይ ከፍ ስንል ከኔ በላይ ላሳር እንላለን። የትላንትናው ትህትና ይጠፋል። ትላንት በችግር ሰዓት አባቴ እማዬ የምንላቸው ወዳጆቻችን ሁሉ ረስተን ረግጠን ማለፍ እንፈልጋለን። የወላዲተ አምላክ የድንግል ማርያም ትህትና ከዚህ የተለየ ነው። ሰማይና ምድር ሊሸከሙት የማይችሉትን ጌታ በጠባብ ማህፀኗ ለእግዚአብሔር የሚሳነው ነገር የለም በሚለው ቃል ላይ እንደ ቃል ይሁንልኝ፣ በእውነት እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ ስትል አካላዊ ቃል እሱ እግዚአብሔር ወልድ በማህፀኗ ተቀረጸ። በማህፀኗ ተቀረጸ። ይህንን አምላክ ጸንሳ በድንግልና እሱ በማህፀኗ ውስጥ ሆኖ እመቤታችን ድንግል ማርያም ወደ ተራራማ ወደ ኤፍሬም ሀገር ወደ ይሁዳ ከተማ ወደ ቅድስት ኤልሳቤጥ ሄዳለች። አይደንቅም? ቅድስት ኤልሳቤጥ ጋር ሄደች ድንግል ማርያም። አክስትሽ ኤልሳቤጥ አረጀች፣ አፈጀች፣ ግን ጸነሰች እያለ ነገራት። ይሄን የእግዚአብሔርን ድንቅ ስራ አምና በእውነት እግዚአብሔር ለማመስገን ወደ ቅድስት ኤልሳቤጥ ሄደች ይለናል። ትህትና ነው። ማርያምም በዚያ ወራት ተነስታ የቅዱስ ገብርኤልን የሰላምታ ድምፅ ሰምታ የብስራቱን ድምፅ አካላዊ ቃል እግዚአብሔር ወልድ በማህፀኗ ከተቀረጸ በኋላ ድንግል ልጇን ፈጣሪዋን ጸንሳ ወላዲተ አምላክ ድንግል ማርያም ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች ይላል። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት ይላል። ኤልሳቤጥን ተሳለመቻት። ምን አይነት ትህትና ነው! የእግዚአብሔርን ሐሳብ የሳበ ትህትና። ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ ይላል። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽም ፍሬ የተባረከ ነው አለች ኤልሳቤጥ። ታዲያ በመንፈስ ቅዱስ የተመላች ቅድስት ኤልሳቤጥ እንዲህ አይነቱን ምስጋና እንዲህ አይነቱን ውዳሴ ማርያም ለድንግል ማርያም ስታቀርብ ለምንድን ነው እኛ ዛሬ ውዳሴዋ ምስጋናዋ በእውነት እንደማይገባት አድርገን ለመናገር የምንደፍረው? ትህትናን ስላልተላበስን እኮ ነው። ትህትና ስለሌለን በትዕቢት ውስጥ ነን። ስለዚህ ሚስጥሩ ተከደነብን። ይሄ መንፈሳዊ እውቀቱ ተሰወረብን። የእግዚአብሔር ልጆች አሁን ተመልከቱ፣ ኤልሳቤጥ መንፈስ ቅዱስ መላባት፣ በታላቅ ድምፅም ጮኻ ማንን አመሰገነች? ማንን አመሰገነች ኤልሳቤጥ? አቤት አንድ ላይ መስክሩ እንጂ ማንን አመሰገነች? እንዴት አይነት አዚም ነው የተጣለብን! ማንን አመሰገነች? ወላዲተ አምላክ ድንግል ማርያምን አመሰገነች። ብቻ አጨብጭቡ ስትባሉ አታጨብጭቡ። እልል በል ብቻ አይደለም እንዲህ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ይሄ ምንድን ነው? ምስጋና አይደለም? ንገሩና ነው አይደለም? ቡሩክት ነሽ እኮ ነው ያለቻት። ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ከዛስ በኋላ የጌታዬ እናት አለች፣ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እመቤታችን ከመልአኩ ተነግሯታል። አካላዊ ቃል እርሱ እግዚአብሔር ወልድ በማኅፀኗ ተቀርጿል። ድንግል ፈጣሪዋን ጸንሳ ይዛ እኮ ነው ወደ ኤፍሬም ወደ ይሁዳ ከተማ የሄደችው፣ ወደ ተራራማው ሀገር ወደ ቅድስት ኤልሳቤጥ የመጣችው። ይኸውልሽ የአምላክሽ እናት መጣ ወደ አንቺ ኤልሳቤጥ አላለችም። ኤልሳቤጥ ራሷ ነው የተናገረችው። ወገኖቼ ከእመቤታችን ምን ይሆን ዛሬ የምንማረው? እኛ እኮ በአንድ ቀን ህልም እኮ እናብዳለን አይደለ?
ሚካኤልን ይሁን ገብርኤልን ያየነውን እንኳን ሳንለይ ተገለጸ ቅዱስ ሚካኤል ዛሬ በሕልሜ እንላለን። እንዲህ ሆነ፣ እንዲህ ተደረገ እንላለን። የሚያሳዝን ዘመን ውስጥ እኮ ነው ያለነው። መመርመር እንኳን ሳንችል። ይህቺ እናት ወላዲተ አምላክ ድንግል ማርያም ተመልከቱ ትሕትናዋን። በዝምታ ውስጥ ሆና ወደ ቅድስት ኤልሳቤጥ ሄደች። ያን ጊዜ ቅድስት ኤልሳቤጥ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆኝ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ ዘሏልና አለች። እንዴት እንደዘለለ አወቀች። ምናልባት ዛሬ የ6 ወር ጽንስ እንዴት እንደሚንቀሳቀስ በውል ለይታችሁ ወላጆች አታውቁም። እውነት ነው፣ ጽንሱ እንደሚንቀሳቀስ ግን የሚሰማችሁ ስሜት አለ። በምን አይነት መንገድ ግን እንደሚንቀሳቀስ አታውቁትም። ቅድስት ኤልሳቤጥ ግን ምንድን ነው ያለችው? ወዲያውኑ የሰላምታሽን ድምፅ በሰማሁ ጊዜ አለች። ያለምንም መሳሪያ፣ ዛሬ በ endoscope እንኳን የማይገለጸው፣ ማንም ሊለየው የማይችለው፣ ምናልባት ልጁ የለም ጤነኛ ነው ምን ተብሎ በመላምት ይነገራል እንጂ በሕክምናው ሳይንስ በሌላ መንገድ የሚያደርገውን እንቅስቃሴ በውል የሚነግርህ ሐኪም የለም። ቅድስት ኤልሳቤጥ ግን መንፈስ ቅዱስ በገለጸላት ድንቅ ምስጢር ወዲያው ምን አለች? የሰላምታሽን ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በምን ዘሏል? በደስታ ዘሏል አለች። ይሄ የድንግል ትሕትና የገለጸው ምስጢር ነው። ወዲያው ምን አለች? ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከጌታ የተነገረላት ቃል ይፈጸማልና አለች። ያመነች ብፅዕት ናት አለች። ከጌታ የተነገረው ቃል። ይሄን ከተባለ በኋላ ድንግል ማርያም ወዲያው ወደ ራሷ መጣች። ምን አለች? ወትቤ ማርያም ታዐብዮ ነፍስየ ለእግዚአብሔር። ሁሌ የምትጸልዩ ጸሎት አለ አይደለም? ሰላም ለኪ ካላችሁ በኋላ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ የምትሉት፣ እናታችን ማርያም ሆይ ሰላም ለአንቺ ይሁን እያልን አይሰማም። እንሰግድልሻለን፣ እሺ፣ እንማልድሻለን፣ ከክፉ አዳኝ አውሬ ታድኚን ዘንድ ተማጽነንብሻል። ስለ እናትሽ ስለ ቅድስት ሐና ብለሽ፣ ስለ አባትሽ ድንግል ማህበራችንን ዛሬ ባርኪልን። ከዛስ በኋላ አቤት ማርያምም እንዲህ አለች አይደል የምትለው? ወትቤ ማርያም ታዐብዮ ነፍስየ ለእግዚአብሔር፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች ካለች በኋላ የሚደንቀው እስመ ርእየ ሕማማ ለአመቱ አለች። የሚደንቅ ቃል ነው። ነፍሴ ጌታን ታከብረዋለች ብላ፣ ሰውነቴ ማለቷ ነው። ጌታን ታከብረዋለች ሁለንተናዬ፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች ካለች በኋላ የባሪያውን ትሕትና ተመልክቷልና። ትዕቢት ነው ትሕትና ነው ይሄ? አረ ንገሩኝ። ትሕትና እኮ ነው። አሁንም ጌታን ጸንሳለች፣ ግን አልወለደችውም። ድንግል ማርያም ይህን ስትናገር ግን የአምላክ እናት እኮ ነች። ግን የፈጣሪ እናት እኮ ነች። ግን የጸነሰችው ፈጣሪዋን ነው። ግን የጸነሰችው ልጇ መድኃኔዓለም ኢየሱስ ክርስቶስን ነው። የጸነሰችው ያለ ወንድ ዘር ነው። በድንግልና ጸንሳ በድንግልና በማኅፀኗ የተሸከመችው። ይህን ሁሉ ግን ይዛ ምን አለች? እስመ ርእየ ሕማማ ለአመቱ። የሚደንቅ ቃል እኮ ነው። በአምላኬ በመድኃኒቴ ሐሴት ታደርጋለች ካለች በኋላ የባሪያውን ትሕትና ተመልክቷልና፣ የባሪያውን ትሕትና፣ የአገልጋዩን ትሕትና፣ የታናሹን ትሕትና አለች፣ ተመልክቷልና። ወገኖቼ፣ ዛሬ እኔና እናንተ በአንድ ቀን ራእይ አብደን እንገኛለን። ከእኔ በላይ ቅዱስ የለም እንላለን። ተገልጾልኛል። ከዚያስ በኋላ ትንቢቱ ይጎደጎዳል። እንዲህ ትሆናለህ፣ እንዲህ ትገለበጣለህ፣ እንዲህ ታልፋለህ ይላል። መለየት ያልቻልነውን እንኳን መንፈስ፣ ርኩስ መንፈስ ይሁን ቅዱስ መንፈስ፣ ይሄን ምስጢር የገለጸልን ሳናውቅ እመቤታችን መርምራ የተረዳችውን፣ በውል ያወቀችውንና በትክክል ወደ ራሷ ያስገባችውን ይሄንን ድንቅ የሆነውን የእግዚአብሔርን ሐሳብ ከተረዳች በኋላ እንኳን እሷ ይሄንን ድንቅ የሆነውን ጸጋ ተቀብላ የአምላክ እናትነትን ይሄንን ስጦታ ይዛ እውነት የአምላክ እናት ሆና ተገልጻ ዝቅ ነበር ያለችው። የእግዚአብሔርን ሐሳብ እንዲህ አይነት ትህትና ነው የሚስበው። ዛሬም የኔና የእናንተ ጸሎት በዚህ አይነት ትህትና ነው የሚደመጠው። የኔና የእናንተ ጥያቄ በዚህ አይነት ትህትና ነው መልስ የሚያገኘው። የኔና የእናንተ እንባ የሚታበሰው በዚህ አይነት ነው። እንዲህ አይነቱን ትህትና በውስጣችን ካልያዝን ጥያቄያችን መልስ የለውም። እንቆቅልሻችን ፍቺ የለውም። ታሪክ አይቀየርም። ሁሌ እንቃዣለን፣ ሁሌ እናብዳለን፣ ሁሌ እንቆዘበዛለን፣ ሁሌ ከክብር እናንሳለን። ይሄን ትህትና መላበስ ያስፈልጋል። የእግዚአብሔር ልጆች፣ ለዚህ ትህትና መሰጠት ያስፈልጋል። የእግዚአብሔርን ሐሳብ የሳበ ትህትና፣ የባሪያውን ትህትና ተመልክቷልና ካለች በኋላ ወዲያው ምን አለች? ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ አለች። እነሆም ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? አያችሁ፣ ትህትናዋን ከተናገረች በኋላ አሁን መጀመሪያ ክብሯን የተናገረችው ትህትናዋን የተናገረችው ንገሩኛ። ክብሯን ነው ትህትናዋን የተናገረችው? ትውልድ ሁሉ ብፅዕት ይሉኛል። ቅድም ተዘምሯል አይደለም? በዘማሪ ገብረ ዮሐንስ አይደለም? ግን ይሄንን ዝማሬ ትውልድ ሁሉ ያመሰግኑኛል፣ ብፅዕት ነሽ፣ ንዕድ ነሽ፣ ክብርት ነሽ ይሉኛል ያለችው ከትህትናዋ በፊት ነው ከትህትናዋ በኋላ ነው? ስለዚህ ትህትና ማንን ይቀድማል? አቤት፣ ትህትና ምንን ይቀድማል? ክብርን ይቀድማል። ለመክበር ምን መሆን ያስፈልጋል? ትሁት ስብዕና ሊኖረን ይገባል ማለት ነው። ይሄ ነው። ወዲያው ይሄን ካለች በኋላ ምን አለች? ብርቱ የሆነ እርሱ በእኔ ላይ ታላቅ ስራ አድርጓልና ስሙም ቅዱስ ነው፣ ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። ይሄን ይሄን እያለች ከተናገረች በኋላ በሚደንቅ ቃል ወደ ራሷ ይህንን ሐሳብ አመጣችው። ከዚያ በኋላ ትዕቢተኞችን በልባቸው ሐሳብ በትኗል አለች። ገዢዎችን ከዙፋናቸው አዋርዷል፣ ትሑታኑንም ከፍ አድርጓል አለች። የተራቡትን ከበረከቱ አጠገባቸው፣ ባለጠጎችን ባዶአቸውን ሰዷቸዋል፣ ለአባቶቻችን እንደተናገረ አለች። ስለዚህ አሁን ትሑታኑን ከፍ አድርጓል አለች። አሁን የእመቤታችን ትሕትና በዚህ ይገለጻል። የወላዲተ አምላክ ትሕትና ወደ ተራራማ ወደ ኤፍሬም ወደ ይሁዳ ሀገር ወደ ቅድስት ኤልሳቤጥ የሚወስድ ትሕትና ነው። ዛሬም በእኔና በእናንተ ሕይወት ውስጥ ያለው ትሕትና ሰላምን ወደምናገኝበት፣ እረፍትን ወደምናገኝበት፣ መጽናናትን ወደምናገኝበት ወደ ማደሪያው ድንኳን የሚያመጣን መሆን አለበት። ይሄ ትሕትና ከቅድስናው ስፍራ የማያርቀን፣ ይሄ ትሕትና ቃሉን ከመስማት፣ አዎ ቃሉን ከመስማት ወደ ኋላ እንዳንል የሚያደርገን፣ ይሄ ትሕትና ሁልጊዜ የእግዚአብሔርን ምሕረት፣ ሁልጊዜ የእግዚአብሔርን ቸርነት፣ ሁልጊዜ የእግዚአብሔርን ድንቅ ስራ አዎ የምናይበት ትሕትና መሆን አለበት። የእግዚአብሔርን ሐሳብ የሳበው ትሕትና የድንግል ማርያም ትሕትና ነው። የእግዚአብሔርን ሐሳብ የሳበ ትሕትና የአምላክ እናት ነች። ወላዲተ አምላክ ይህን የተናገረችው ራሷን ዝቅ አደረገች በሚደንቅ መልኩ። እንደውም በነገረ ማርያም አስተምሮ ላይ በትንቢተ ኢሳይያስ ምዕራፍ 7 ያለው ምስጢር ያ ደረቅ አዲስ የሚባለው የነቢዩ የቅዱስ ኢሳይያስ የትንቢት ቃል ሲነገር ወላዲተ አምላክ ድንግል ማርያም ትንቢተ ኢሳይያስ ምዕራፍ 7ን ስታነብ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውን ቃል እያነበበች ምን ነበር የምትለው? ያን ጊዜ መተርጉማኑ እንዳስቀመጡት ድንግል ማርያም ይህን ስታነብ በትህትና እንዲህ ነበር የምትለው፣ እዚህች ሴት ዘመኗ ላይ ደርሼ እድሜዋ ላይ ደርሼ የዚህች ሴት ባሪያዋ አገልጋዩዋ ሆኜ ወንዝ ወርጄ ማድጋ ይዤላት ውሃ ቀድቼ እዱር ወርጄ እንጨት ለቅሜ ባመጣሁላት ንፍሮን እየቀቀልኩ ከእግሯ ስር ቁጭ ብዬ በእሷ በረከትን ብባረክ እያለች በትህትና ትመኝ ነበር ነው የሚለው እንጂ እኔ በሆንኩ የሚል ነገር የለባትም ድንግል ማርያም። እኔ በሆንኩ የሚል ነገር የለባትም። ወገኖቼ ዛሬ የኔና የእናንተ ሕይወት ምንድን ነው? ሁሉም ነገር ላይ እኔ በሆንኩ ነው አይደለ? እኔ በሆንኩ ማስተማሩ፣ መዘመሩ፣ መምራቱ፣ የበላይነቱ ከፍታው ላይ እኔ ብቻ ልሁን፣ ይሄ ነው ዝቅ የሚያደርገን። የለም ይሄ ለኔ የተገባ አይደለም፣ ይሄ ከኔ ጋር የሚሄድ አይደለም። እንዲህ ስንለው ራሱ ይመጣል፣ ክብሩ ይከተለናል። ዛሬ ይህንን ነው ማወቅ ያለብን፣ መረዳት ያለብን። ይህንን ነው ዓለሙ ያጣው ዛሬ። የዓለሙ ጥፋት እየበረታ የመጣው ይሄ ነው። ዓለም በጥፋት እየተፈተነ የመጣው ይሄ ነው። ሁላችንም አዋቂ ሆነናል። ሁላችንም ከኔ በላይ ላሳር ብለናል። ሁላችንም በራሳችን ማንነት ቀድመናል። ስለዚህ የቀደምንበት ጉዳይ ጥሎናል። የቀደምንበት ጉዳይ አዋርዶናል። የቀደምንበት ጉዳይ ዝቅ አድርጎናል። የቀደምንበት ጉዳይ አላዋቂነታችን ገልጦብናል። የእመቤታችን ትሕትና ግን ክብሯ፣ ልዕልናዋ፣ ቅድስናዋ፣ ጸጋዋ፣ ድንግልናዋ፣ ንጽህናዋ፣ እናትነቷን ሁሉ ገልጦ አሳየን። ክብር ምስጋና ለአምላካችን ይሁን። ይሄ የእመቤታችን ትሕትና ነው። ስለዚህ የእግዚአብሔርን ሐሳብ የሳበ ትሕትና የድንግል ማርያም ትሕትና ነው። ዛሬ ደግሞ ለእኔና ለእናንተ እንደ አቅማችን የእግዚአብሔርን ሐሳብ ወደኛ እንዲመጣ የሚያደርግ ትሕትና ያስፈልገናል። የምህረቱ ሐሳብ፣ የቸርነቱ ሐሳብ፣ የማዳኑ ሐሳብ፣ የአባትነቱ ሐሳብ፣ ክብር የመስጠቱ፣ ከወደቅንበት የማንሳቱ፣ ከታመምንበት የመፈወሱ፣ ከተዋረድንበት የማክበሩ፣ ባዶነታችንን በበረከት ሙላት የመቀየሩ ይሄ በጎ ሐሳብ ወደኛ እንዲመጣ በጎ ትሕትና ይዘን እንገኝ። ዝማሪያችን እንዲደመጥ፣ ጥያቄያችን እንዲመለስ፣ ልመናችን እንዲሰማ፣ ጸሎታችን ሁሉ ቅድመ እግዚአብሔር እንዲደርስ ይሄ ትሕትና ያስፈልገናል። የእግዚአብሔርን ሐሳብ የሳበው ትሕትና የድንግል ማርያም ትሕትና የተለየ ነው። በቃ ይሄ ትሕትናዋ ለአምላክ እናትነት ካስመረጣት አንዱ ካደረጋት ይሄው አየ ተመለከተ ብሏላ። ትሕትናዋ ልዩ ነው። በዚህ ትሕትና ውስጥ ነበረች። ንጽህናዋ የተለየ፣ ቅድስናዋ የተለየ፣ ለዚህ ለአምላክ እናትነት የሚገባትን ያክል ክብር ይዛ የተገኘች እናት ነች። የመልአኩን ቃል እኮ እመቤታችን የለም አይሆንም አልቀበልም ብትል እኮ የኔና የእናንተ የመዳን ጉዳይ ለሰዓታት ምን ይሆናል? ይዘገይ ነበረ። ግን እርሷ መልአኩ እንደነገራት ለእግዚአብሔር የሚሳነው የለም ሲላት ደግሞ ትሕትናን ከእምነት ጋር ስለተላበሰች ይህንን ሐሳብ አምና ተቀበለች። ዛሬ እኔና እናንተ ሕይወት ውስጥ የእግዚአብሔርን ሐሳብ አምኖ ለመቀበል የምንገደድ ሰዎች አለን። በጣም ግራ የሚገባን የምንቸገር ሰዎች አለን። በእግዚአብሔር ሐሳብ ውስጥ የምንጠራጠር ብዙ ሰዎች በዝተናል። ይህን ሐሳብ አምኖ ለመቀበል ግራ የተጋባን ሁልጊዜ። አሁን አንዳንድ ሰው ይመጣል፣ እባክህ ወዳጄ እንዲሆንኩኝ ግራ ገባኝ። ትመጣና ወይ አንዷ ደግሞ እህቴ ሰምተሻል፣ በሕይወቴ ውስጥ ያለ ይሄ ተደረገ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ እንላለን። ከዚያ ብዙ ችግሮቻቸውን ይነግሩንና አይዞሽ ታዲያ ምን አለበት አንቺ በራስሽ አትወጪውም፣ አንተ በራስህ አትወጣውም፣ ግድ የለም እግዚአብሔር ያውቅ የለ፣ እግዚአብሔር ይሄን ነገር ያደርግልሃል፣ እግዚአብሔር ይሰራልሃል፣ እግዚአብሔር ያከናውንልሃል እንላለን። ለእግዚአብሔር የሚሳነው ነገር የለም ስትለው ከዛ እንደገና ሌላ ጥያቄ ይጀምራል። እውነት እግዚአብሔር ከኔ ጋር ቢሆን ይሄ ሁሉ መከራ ይሄ ሁሉ ስቃይ በእኔ ደርስ ነበረ ይላል። ስለዚህ የእግዚአብሔርን ሐሳብና የእግዚአብሔርን ሁሉን አድራጊነት አምኖ ለመቀበል የምንቸገር ሰዎች አለን። የእግዚአብሔርን ሐሳብ የሳበ ትሕትና የድንግል ማርያም ትሕትና። እመቤታችን በዚህ ልዩ ትሕትናዋ እኛንም በአማላጅነቷ፣ በዚህ ትሕትናዋ እኛንም በጸጋዋ፣ በዚህ ትሕትናዋ እኛንም በእናትነቷ፣ በዚህ ትሕትናዋ በሰጣት ሁሉ ጸጋ የኔና የእናንተን ሐዘናችንን በደስታ እንድትቀይር ፈቃዷ ይሁን። ልመናዋ ለሁላችን የሚደረግልን። ምን ነበር የትምህርታችን ርዕስ? የእግዚአብሔርን ሐሳብ የሳበ ምን ንገሩኝ። የእግዚአብሔርን ሐሳብ በሉ አንድ ላይ እስቲ። ምድሪቷ በዚህ ቃል የተከደነች ትሁን። የእግዚአብሔርን ሐሳብ፣ የእግዚአብሔርን ሐሳብ የሳበ ትሕትና የማን ትሕትና ነው? የእመቤታችን ትሕትና። ቅዱሳን ይለምናሉ፣ መላእክት፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት ምን ብለው? ጌታ ሆይ ማራቸው፣ ራራላቸው፣ ይቅር በላቸው ብለው ይለምናሉ። ይሄንን የእግዚአብሔርን ሐሳብ የተረዳች እናት ግን በተሰጣት ልዩ ትሕትና ምንድነው የምትለው? ወላዲተ አምላክ ልክ እንደ ቅዱሳን መላእክቱ በእውነት አምላክ ሆይ ማራቸው ከምትል ይልቅ ምንድነው የምትለው? ልጄ ሆይ ማራቸው። አይደንቅም? ልጄ ሆይ ራራላቸው፣ ልጄ ሆይ ዘንላቸው፣ ልጄ ሆይ ከችግራቸው ነፃ አውጣቸው፣ ልጄ ሆይ አለችው። የሚደንቀው የእመቤታችን ቅድስና እኮ የተገለጸው በዚህ ትሕትና ነው። አምላክን ስለወለደች አይደለም። ከመውለዷ በፊት የሚደንቀው ይሄ ነው። የተለየ ቅድስና ነበራት። ይሄን ፈጣሪ ያውቃል። ራሱን ያዘጋጃት። እግዝእትነ ማርያም ነበረት በሕሊና አምላክ እምቅድመ ዓለም፣ ዓለምን ሳይፈጠር በራሱ ሕሊና ያሰባት ይሄን ትሕትና አይቶ ነው። ዓለም ሳይፈጠር ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር አለ። ምስጋና ይሁን ለስሙ። ዓለም ሳይፈጠር፣ ዓለም ሳይፈጠር እመ አምላክ ወላዲተ አምላክ በአምላክ ሕሊና ታስባ ትኖር ነበር። በዚህ ልዩ ትሕትናዋ ፈጣሪ ያውቃላ። አስቀድሞ አስቧታል፣ መርጧታል ለራሱ። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ። እግዚአብሔር ጽዮንን መረጣት ማደሪያው ትሆነው ዘንድ። ዛቲ ይእቲ ምዕራፍየ ለዓለም፣ ይህች ለዘላለም ማደሪያዬ ትሁን አለ። መርጫታለሁና በእርሷ አድራለሁ አለ። በእውነት ይሄ ነው የእግዚአብሔር ልጆች። ስለዚህ የመረጣት ድንግል፣ የወደዳት ድንግል፣ ያከበራት ድንግል ዛሬም ማርያም ብቻ ብለን አናበቃም። የአምላክ እናት ወላዲተ አምላክ የጌታዬ እናት ድንግል ማርያም በአንጻረ ዮሐንስ እናት ሆና የተሰጠችን፣ እናቱ አድርጎ ዮሐንስ ይዟት የገባ ድንግል ማርያም እናታችን ናት። እርሷን ይዘን ወደ ቤታችን እንገባለን። አናፍርም በአማላጅነቷ፣ አናፍርም በእናትነቷ፣ አናፍርም በንጽህናዋ፣ በቅድስናዋ። ስለ እርሷ አብልጠን እንዘምራለን። ከልጇ በታች የሚገባትን ክብርና ውዳሴ እንሰጣታለን። ምስጋና ይድረሳት ወላዲተ አምላክ። ስለዚህ የእግዚአብሔር ልጆች የእግዚአብሔርን ሐሳብ የሳበ ምን አልኳችሁ? ትሕትና። እመቤታችን በዚህ ትሕትናዋ ሁላችንም እንድትረዳን ፈቃዷ ይሁን። ከትዕቢት ዙፋን ዝቅ ብለን በልዩ ትሕትና ራሳችንን ገልጠን በንስሐ ተዘጋጅተን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የዘላለም ሕይወት እንድናገኝ አምላክ ይርዳን። በነበረን ሰዓትና ጊዜ የረዳን የመከረን ያስተማረን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ ይክበር ይመስገን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳኑ ተራዳኢነት ከኔም ከእናንተም ጋር ለዘላለሙ ጸንቶ ይኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። የእግዚአብሔርን ሐሳብ የሳበ ትሕትና እኔንና እናንተንም በዚህ ክብር ውስጥ እንድንኖር ይርዳን።